ነው ገና።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን እንደምሰነበታችሁ። ይህ ወጣትና አገር ፕሮግራማችን ነው፣ ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን ወደ እናንተ የሚደርሰው ማለት ነው። የዛሬው የወጣትና አገር ፕሮግራማችን ርዕሰ ጉዳይ የአማራ ወጣትና መደራጀትን በተመለከተ ነው። ይህን በተመለከተ በተለይ ከአማራ አደረጃጀት ጋር ከአማራ ወጣት ንቅናቄ ጋር በተያያዘ የፖለቲካ ተንታኝ የሆኑት አቶ ተስፋሁን የሺወንድም እዚህ ስቱዲዮአችን ይገኛሉ። የዛሬ እንግዳችን ናቸው። በዚህ ርዕሰ ጉዳይ ላይ ሰፋ ያለ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን የተለያዩ አነቃቂ ንግግሮችንም ከዚሁ ከአማራ መደራጀት ጋር በተያያዘ ወደ እናንተ እናደርሳለን። አብራችሁን ቆዩ። አቶ ተስፋሁን እንኳን ደህና መጡ።
እንኳን በደህና ቆዩ።
ጥሩ፣ እንግዲህ ዛሬ ርዕሰ ጉዳያችን የወጣትና ሀገር በዋናነት የአማራ ወጣትና መደራጀትን በተመለከተ ነውና መደራጀት ስንል ምን ማለት ነው? እንደው ከቃሉን ጀምር ብዬ ነው።
መደራጀት በምሁራን ምሳሌ ነው የሚጀምረው። ያልተደራጀ ህዝብ ለማገዶ የቀረበ ፍልጥ እንጨት ነው ይላሉ ምሁራን። ካልተደራጀ ማንም በቀላሉ መጥቶ ያጠቃል። ስለዚህ መደራጀት ማለት መጀመሪያ መንቃት፣ መደራጀት፣ ከዛ በኋላ መታጠቅ። ይህ ሲሆን ግን በየትኛው ዓላማ ይኖርሃል? እንደ ብሔረሰብ ነው የምትደራጀው? እንደ ፓርቲ ነው የምትደራጀው? እንደ መንግስት መዋቅር አካል ነው የምትደራጀው? እንደ ገበሬ ማህበር ነው? እንደ ሙያ ማህበር ነው? ይለያያል። ስለዚህ መደራጀት ወሳኝ ነው።
ስለዚህ የአማራ ወጣት መደራጀት ከዚህ አኳያ ምን ያክል አስፈላጊ ነው?
በጣም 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 አስፈላጊ ነው።
መደራጀት አለበት ሲባል
ምክንያቱም እኛ ወደኋላ እንመለስ። በ1960ዎቹ መጀመሪያ አካባቢ የብሔርተኝነት ሲቀነቀን አሁን ክልል የሚባሉት አካባቢዎች 9 የሚደርሱት በሁሉ የኦሮሞ ነጻ አውጪ፣ የትግራይ ነጻ አውጪ፣ የኤርትራ ነጻ አውጪ ምናምን የሚል ተመሰረተ። ብዙም ሳይቆይ ደርግ ኃይለ ሥላሴን ገልብጦ ስልጣን የያዘ። ስልጣን ሲይዝ ደግሞ ደርግ ራሱን እንደ ህብረ ብሔራዊ ድርጅት አድርጎ ነው የቆጠረው። ሰደድ ቆይቶ ኢሰፓኮ ቆይቶ ኢሰፓ የሆነው። ሌሎች ተጓዳኝ ደግሞ ድርጅቶች ነበሩ። እነ መኢሶን፣ ማርሌት፣ ኢጫት ወዘተረፈ አምስት ድርጅቶች። እነዚህ ሁሉ ምንድን ናቸው? ህብረ ብሔራዊ ድርጅቶች ናቸው። ኢህአፓም ኢዲዩ ህብረ ብሔራዊ ድርጅት። አሁን የአማራ ወጣት በተለይ ኤሊቱ ምሁሩ የራሱ የሆነ ድርጅት መፍጠር አልቻለም። በእነዚህ ህብረ ብሔራዊ ድሮም ህብረ ብሔራዊ አመለካከት ነው ያለው፣ ድሮም ሀገራዊ አመለካከት ነው ያለው እንጂ አማራ ራሱን እንደ አንድ ብሔር አይቆጥርም። አማራ ራሱን በኢትዮጵያዊነት አቅልጦ የኖረ ህዝብ ነው ካሁን በፊት። ነገር ድንገት በ60ዎቹ መጀመሪያ ላይ ይሄ ነገር ሲወጣ ቀጥታ የተካተተው ወደ ምንድን ነው? ወደ እነዚህ ህብረ ብሔር ድርጅቶች ነው። እድል አላገኘም። ከዛ እነዚህ በጣም የሚገርም እነዚህ ህብረ ብሔር ድርጅቶች አብዛኛዎቹ እንበል አንድ ምሳሌ አንድ የኢህአፓ አባል የትግራይ ሰው ከሆነ በጎን ለብሔሩ ይሰራል፣ በጎን ደግሞ ለህብረ ብሔሩ ይሰራል። ይቅርታ አሁን ኢህአፓ ስል እንደ ምሳሌ ያመጣሁት እንጂ እንደ ጋይም የመሳሰሉ የትግራይ ልጆች መጨረሻ ወያኔ ጋር እየተፋለሙ አዲስ አበባ ላይ የተሰዉ ልጆች አሉ። ለምሳሌ ያመጣሁት እንጂ። ስለዚህ ይሄ ጎድቶናል። አማራ ወጣት ራሱን ችሎ እንዳይደራጅ ወደ ራሱ ቤት ወደ ህይወቱ እንዳያይ ከልክሎታል። ቆየት ብሎ ደግሞ በተለይ ወያኔ ስልጣን ከያዘ በኋላ የአማራ ያለመደራጀት ምን ያህል አደጋ እንዳለው ፕሮፌሰር አስራት ወልደየስ አውቀው መአህድ ብለው ሲመሰርቱ ወያኔ እንትን ውስጥ ነው ያስገባው። አደጋ እንደመጣበት አወቀ። ወዲያውኑ ብአዴንን ወደ ማነው ኢህዴንን ወደ ብአዴን ቀየረው።
አንደኛ ህብረ ብሔር ድርጅት ነው የነበረው ማነው ኢህዴን። ሁለተኛ ሲቀይር ማዕከላዊ ኮሚቴ አመራር ሆነው የመጡት በሙሉ አመራሮች አንድም አማራ የሚወክል ሰው አልነበረም። የሩጫ ሩጫ ግን እንትን ለማፍረስ ነው፣ ማዕድን ለማፍረስ። በእርግጥም እንደተፈለገው ወያኔ ቀንቶታል። ከዛ በኋላ ምንድን ነው የሆነው? እንደነ ፕሮፌሰር መስፍን ወልደማርያም አሁን ያሉት ማን ናቸው? ብቻ ስም መጥቀሱ አስፈላጊ አይደለም። አማራ የሚል ብሔር የለም እስከ ማለት ድረስ እንደገና አማራ አማራ ሆኖ መደራጀቱ በጣም ይወርዳል፣ እሱ ኢትዮጵያ ብቻ ሆኖ ነው መኖር ያለበት እያሉ ወደ ቤቱ እንዳያይ በተለይ TPLF አንዳንድ ግለሰቦች ታዋቂ የሆኑ ግለሰቦች ላይ ተጽዕኖ እያደረገች ይህን እንዲያቀነቀኑ አደረጉ። ስለዚህ የአማራ elite ያሳፍረዋል። እኔ አማራ ነኝ ብሎ ለመናገር ለማደራጀት ለማንቃት ያሳፍረዋል። ይሄ ነው ውድቀት ያመጣብን። በቀላሉ በ2 ሳምንት በማይሞላ ጊዜ ውስጥ ከትግራይ ተነስተው ሰሜን ሸዋ የገቡት TPLF ኦች አንደኛ እነሱ ስለነቁ ስለተደራጁ ገና ሲመሰረቱ ጀምረው አማራን ጠላቴ ነው ብለው የፈረጁ ድርጅት ስለነበሩ ገና ሲጀመር ጀምሮ የመደራጀት ምን ያህል እንደሚጠቅም በእርግጥ ለመጥፎ ነው የተደራጁት፣ ግን ገና ሲጀመር አማራ የድህነታቸው፣ አማራ የድንቁርናቸው፣ አማራ አካባቢያቸው ደረቅ መሆኑ እንዲሆን ያደረገ ሆኖ ህዝቡ እንዲያስብ አስተማሩት። የአማራ ጥላቻ እነሱም ብቻ አይደለም፣ ሌሎች የብሔረሰብ አባላትም የሚኖሩት ኑሮ አሁን ያለው የሚኖሩት ኑሮ ዘላን ከሆነ ዘልና፣ ገበሬ ከሆነ ግብርናው፣ ድሃ ከሆነ ድህነቱ የሚመነጨው ከአማራ እንደሆነ አስተማሩ። ለምን ስለተደራጁ ነው። ለምን ስለነቁ ስለተደራጁ፣ ጠላቴ ነው ብሎ በትክክል ለይተው ስለታገሉ ነው። እስከ ሰሜን ሸዋ ላይ ያጠቁን የቻሉ በዚሁ ምክንያት ነው። የኛ ሰው ግን ስላልተደራጀ በቀላሉ እያታለሉ መግባችን እኛ ብልጽግና እንጂ እናንተን አንፈልግም፣ እኛ የአብይን እንጂ የአብይን ሰራዊት እንጂ እናንተን አንፈልግም እያሉ ሲገቡ ምቹ ሁኔታ ተፈጥሮላቸዋል። ሁለተኛ ፕሮፓጋንዳ ገብተናል፣ ይሄን ይዘናል፣ ይሄን ይዘናል ሲባል የኛ ወጣት ስላልተደራጀ የኛ ወጣት ስላልነቃ በውሸት ፕሮፓጋንዳ ተሸበረ። ስለዚህ ለሽንፈታችን ሁሉ ለታየ ውርደት ሁሉ ምንጩ ያለ መንቃት ያለ መደራጀት ማን ወጣቱ። ስለዚህ መደራጀት ማን ነው መንቃት፣ መደራጀትና መታጠቅ ወሳኝ ነው ለክፉም ለደጉ።
እንደው ቀደም ሲልም ከፕሮፌሰር አስራት ጋር በተለይ ከአማራ እንቅስቃሴ ጋር በተያያዘ ፈርቀዳጅ ከነበሩት ምሁር ማለት ይቻላል ወይም አርበኛ ማለት እንችላለን በወቅቱ እሳቸውም እንደዚሁ በርካታ ጠቋሚ ነገሮችንም ለወጣቱ የሚሆኑ ነገሮችንም መልእክቶችን በተደጋጋሚ እያስተላለፉ በወያኔ ወይም በአሁኑ አሸባሪው ህወሓት ጥርስ ተነክሶባቸው እስከ መሞት የደረሱ ናቸው፣ እስከ መሰዋት ድረስ ለዚህ ህዝብ የደረሱ ናቸውና በዋናነት ምን ተናገሩ፣ ምን አሳሉ፣ በወቅቱ ለወጣቱ መልእክት አስተላለፉ የሚለውን አንድ ቪዲዮ አዘጋጅተናል። የእሳቸውን ንግግር በወቅቱ ያደረጉትን ማለት ነው። እሱን ለተመልካች አድርሰን እንዲሁም ደግሞ ከእሳቸው ንግግርም ተነስተን ሌሎችንም በተለይ ወያኔ አማራ እንዳይደራጅ ያደርጋቸው የነበሩ ሴራዎችን ወይም ስልታዊ እንቅስቃሴዎችን እነሱንም እያነሳን እስካሁን ድረስ ያለበትንና አሁን ያለውን መልካም እንቅስቃሴ እንቃኛለን። አብራችሁን ቆዩ።
የተሻለን የአባቶቻችን ልጆች እንሁን። እንዲሁም የኢትዮጵያ ወጣት ሁሉ በስራ አጥነት እየማቀቅህ፣ በችግር አለንጋ እየተቆላህ፣ አገርህን እየጠላህ፣ በባዕድነት ተውጠህ ለአጉል ልማድና ሱስ እስረኛ ሆነህ በመኮላሸት ለተቀጣሪነት ብቻ እንድትበቃ እየተደረገ ነው። አባቶችህ አስተማሪ አልነበራቸው የሀገራቸውን ጠላት ለማወቅ። አንተ ግን ትቸገራለህ። ምክንያቱም ጠላቷ አጠገብህ ያለው ወንድምህ ነውና። ስለዚህ በማንኛውም ሁኔታ ፈተናህን አልፈህ አገርህን ከውድቀት ማንሳት ኃላፊነቱ ዛሬ ያንተ ነው። ኢትዮጵያ በጀግኖች ልጆቿ መስዋዕትነት ነፃነቷ፣ ሕልውናዋ፣ አንድነቷ ተከብሮ ይኖራል።
እንግዲህ ቀደም ሲል ተመልካቾቻችን የአማራ መደራጀት የአማራን ቀድሞ እንዲነቃ እንቅስቃሴ በፋና ወጊነት ሲመሩ የነበሩት ፕሮፌሰር አስራት ወልደየስ በአዳራሽ ለተሰበሰቡ በርካታ ሕዝቦች ኢትዮጵያዊነትንም አስታከው ማለት ነው ጠንከር ያለ መልእክት በወቅቱ የመጣው መንግስት ወይም ሀገሪቱን እየገዛ ያለው ለወጣቱ ምንም የማያስብ በተለይ ወጣቱ ቆዛሚ እንዲሆን ጭምር የሚያደርግና ነገን አሻግሮ እንዳይመለከት ብዙ ሴራዎችን የሚተበትብ መሆኑን የሚያስገነዝብ ንግግር የተናገሩት። እንግዲህ ከዚህ ንግግራቸው ላይ እንደምረዳው አቶ ተስፋሁን ተስፋ የለህም በዚህ ወቅት በተለይ በብሔር አደራጀት ሆነህ ተስፋ የለህም፣ ምክንያቱም አንተ ተፈርጀሃል፣ አንተን ሊያጠቃ አንተን ሊበትን የመጣ ነው። በተለይ አማራ የሚባለውን የኢትዮጵያዊነትን አንግሶ ያለውን ህዝብ ለመበተን ቋምጦ የተነሳ ነበረ ወያኔ በሰዓቱ እንቅስቃሴ ሲያደርግና ያን ነበረ ፕሮፌሰር አስራትም ወያኔ የጀመረውን አማራን ለማጥፋት አማራን ለማዳከም የጀመረውን እንቅስቃሴ ለመግታት ነበረ ጥረት ሲያደርጉ የነበረውና በተለይ እንግዲህ እሳቸውም የእናንተ ዘመን ትውልድ ናቸውና የእናንተስ በተለይ ወደ ኋላ መለስ ብለን በእናንተ የወጣትነት ዘመን አማራነት የሚለው እንቅስቃሴ ነበር ወይ? በምን አይነት መልኩ ነበር የምትደራጁት? እንደዛስ ነበር ወይ የሚለውን ነገር እናንሳ።
ይኸውልህ ነግሬሃለሁ። ይሄ የብሔረሰብና የጎሳ ንቅናቄ የጀመረው ከ60ዎቹ ወዲህ ነው። 64 65 ወዲህ ነው እና
እናንተ በዛ ወቅት ወጣት ናችሁ።
ወጣት ነን። የለም እንትን ኢትዮጵያዊነትን እንጂ የብሔር አስተሳሰብ የጎሳ ምናምን አትተዋወቅም፣ ጥያቄ አይነሳም።
በተቃራኒው ግን እነዚህ አሁን አሸባሪ ኃይሎች ግን ጀምረውታል እንቅስቃሴ።
ጀምረውታል። አሁን ወደ ኋላ እንሄዳለን። ወደ ታሪክ ነው የምንመለሰው። ወደ ኋላ ስንሄድ አድዋ ጦርነት ጣሊያኖች ይቅርታ፣ ወደ በርሊን በ1884
የበርሊን ጉባኤው
አፍሪካን ሲቀራመቱ ሊቢያና ኢትዮጵያ ነው የደረሳለ ጣሊያን። የሚገርም ነገር ደግሞ አሁን ያኔ ተሰብስበው አፍሪካን ሲቀራመቱ ከነበሩት 14ቱ የአውሮፓ ሀገራት አሁን 14ቱ የአውሮፓ ሀገራት አባላት ናቸው። አሁን ሰሞኑ በእኛ ላይ ውሳኔ ያስተላለፉት እነሱ ናቸው። አፍሪካን ለመቀራመት በርሊን ላይ የወሰኑ ሀገሮች አሁንም በሰብአዊ መብት ሰበብ ጣልቃ መግባት የሚፈልጉት እነዚሁ ሀገሮች ናቸው።
ሁሉም አሉበት።
እና ዘምተው ሁሉ ሲሳካላቸው ኢትዮጵያ ላይ አልተሳካም ቅርምቱ። ሊቢያን ይዟል ጣሊያን፣ ኢትዮጵያ ላይ ግን ከሸፈ በአድዋው ጦርነት። አሁን ቅኝ ገዢዎች እንደ ጉድ እንደ ተአምር ያዩት ያልሰለጠነ ዘመናዊ ትጥቅ ያልያዘ ኋላ ቀር ህዝብ የሰለጠነን ዘመናዊ ትጥቅ የያዘን በደንብ የተደራጀን ዘመናዊ ሰራዊት እንዴት ያሸንፈዋል ብለው ጥያቄ ያነሱና ይሄን የሚያጠና ክፍል 11 ሰዎች ያሉበት በአባ ማስያስ የሚመራ የተለያየ ሙያ ያላቸው ምሁራን ናቸው። ሰላዮች ወደ ኢትዮጵያ ተላኩ። በምን ስም? በሚሲዮነሪ ስም። 35 ነው አመት ነው የተቀመጡ ጥናት። 35 ዓመት ሲቀመጡ ይሄን የሚያህል መጽሐፍ ነው የጻፉት። ይሄ 35 ዓመት ተቀምጠው ጥናቱን ሲያካሂዱ ማዕድን የት ይገኛል፣ እያንዳንዱ ጎሳ ህዳጣን ብሔረሰብ የት ይኖራል ምናምን በደንብ አጠኑ። በደንብ አጥንተው ከዛ ምንድን ነው ለኢትዮጵያ ጸረ ቅኝ ግዛት ጥንካሬዋ ስበት ማዕከሉ የት ነው የሚለውን አጠኑ። ምንድን ነው በወቅቱ ወንድሞቹን ወንድም ኢትዮጵያውያንን የሚያስተባብር አማራ የሚባል ጎሳ እንዳላወቁ ብሔረሰብ እንዳላወቁ። ሁለተኛ ውግዝ ከመ አርዮስ ከሸሸ ለሀገርህና ለሃይማኖት ካልተዋደቅ ውግዝ ከመ አርዮስ ብላ ደግሞ የምትገዘት ቤተክርስቲያን እንዳለች አወቁ። በተመሳሳይ ደረጃ በሶማሌ ክልል አብዛኛው አማራ ክልልም አፋር የምትሄድ ደግሞ ትላልቅ ሸዎች አሉ። በሸሪዓ አላህ ለሀገርህ ተዋደቅ ብለው ደግሞ ሸርዕ ይባላል በአረብኛ የሚያደርጉ ደግሞ ዑለማ ምሁራን የእስልምና ሃይማኖት ምሁራን ደግሞ አባቶች እንዳሉ። ስለዚህ አንደኛ ይሄ የስበት ማዕከል የሆነውን አማራን በሁሉ ብሔረሰቦች እንዲጠላ ማድረግ ያስፈልጋል። ሁለተኛ እነዚህ ህዝቡን ጠፍረው የያዙት ሞራል እንዲኖረው ያደረጉ ሁለቱ ታላላቅ ሃይማኖቶች በእርግጥ እንትንም ነበረ አይሁድም ነበር፣ ግን ሁለቱ ታላላቅ ሃይማኖቶች እስልምናና ክርስትና ማርከስ በህዝቡ ተቀባይነት እንዳይኖረው ማድረግ። ይህን ካደረግን ኢትዮጵያን እንገነጥላለን፣ ትበተናለች። ከዛ በኋላ በቀላሉ መያዝ እንችላለን። ከዛ በኋላ የምንፈልገውን ነገር ሁሉ በሙሉ ማሳካት እንችላለን ተብሎ የተጀመረ እንቅስቃሴ ነው። ስለዚህ TPLF ሲመጣ የጌቶቹን መልእክት ነው ይዞ የመጣው፣ የቅኝ ገዢዎቹ እንጂ የራሱ ምንም ነገር የለው።
የቅኝ ገዢዎቹ ጉዳይ አስፈጻሚ ነው።
ጉዳይ አስፈጻሚ ነው። ራሱ ይሄ ማርክሲዝም ሌኒኒዝም የምትለውም the same እንትን ሃይማኖቱን ለማርከስ የመጣ ነገር ነው።
እንደ በወቅቱም በተለይ በደርግ ዘመን እናንሳና በርካታ የሆኑ የፖለቲካ ፓርቲዎች ነበሩ። በተለይ በሶሻሊዝም ርዕዮተ ዓለም ራሳቸውን አደራጅተው የሚንቀሳቀሱ፣ ከነዛም ውስጥ እንቅስቃሴ ከሚያደርጉትና 1968 ላይ የተመሰረተው አንዱ TPLF ወይም ህወሓት ነው። አሁን አሸባሪ ቡድን ሆኖ አገር እያመሰ የሚገኘው ማለት ነው። እርግጥ እየቀመሰ ነው እና ይህ ድርጅት ከሌሎቹ በተለይ በሶሻሊዝም ከተደራጁት ምን ለየት ያደርገው ነበረ? በተለይ ይሄ ሶሻሊዝም እንዲህ አይነት በጣም ለየት አድርጎ ከራስ ዘር ጋር ከምን ጋር የሚያስተሳስር ነገር ብዙም የለውም። የእነዚህ ምን ለየት
ጥሩ ጥያቄ ነው። በማርክሲዝም ሌኒዝም ወይም በሶሻሊዝም የብሔር ጥያቄ የሚያነሱ ግለሰቦች የቡርዧ እና የንዑስ ከበርቴ ጥያቄ ነው የሚለው ማርክሲዝም ሌኒዝም። አንድ ይሄን፣ ሁለተኛ ግንጠላ፣ ከአንድ ትልቅ ሀገር ትንሽ ሀገር የምትገነጠል ከሆነ ያ የሚገነጠለው ክፍል የዚህን የትልቁን አካል ወዛደር ጥቅም የሚነካ ከሆነ እንዲገነጠል አይፈቀድለትም ነው የሚለው። ስለዚህ ግንጠላ ራሱ የተራማጆች ጥያቄ አይደለም፣ የንዑስ ከበርቴዎች እና የብሔራዊ ከበርቴ ጥያቄ ነው የሚለው ማርክሲዝም ሌኒዝም። ወይ እነዚህ ይኸውልህ በአንድ በኩል የመደብ ትግል እናካሂዳለን ይላሉ። በሌላ መልኩ ደግሞ አሁን የለም ጸረ ኢምፔሪያሊዝም፣ ጸረ ካፒታሊዝም፣ ጸረ ቢሮክራቲክ ካፒታሊዝም ነው፣ ጸረ ቢሮክራቲክ ካፒታሊዝም፣ ጸረ ኢምፔሪያሊዝም፣ ጸረ ፊውዳሊዝም ነው ትግላችን ይላሉ TPLF መጀመሪያ ላይ። ቆይተው ደግሞ ምን ይላሉ? ይሄ ካልክ አንተ የመደብ ትግል ነው የምታካሄደው ማለት ነው። በሌላ መልኩ ግን መጥተው ምን ይለዋል? ጸረ አማራ ነው ይላል። አማራ ነው ጸራችን ሲታይ አሁን የአማራ ገበሬ ለትግሬ ገበሬ ጠላቱ ነው፣ ይበዘብዘዋል። የአማራ ወዛደር ለትግሬ ወዛደር የለም እንጂ ፋብሪካ የለም የለም። ምናልባት ፋብሪካ ነበር እዚህ ባህር ዳር እነሱ እንዲቆረቁዙ ያደረጉት የጨርቃጨርቅ ፋብሪካ ነበር፣ ብዙ ሰራተኛ ያለው ድሬዳዋ፣ ደብረ ብርሃን፣ በኃይለ ሥላሴ ማለት ነው። ትግራይ ውስጥ ፋብሪካ አልነበረም። ሌሎች ክፍለ ሀገርም አልነበረም። ስለዚህ የፋብሪካ ሰራተኛ በሌለበት ወዛደር ብለህ ልጠራ አትችልም። ስለዚህ እነሱ የመደብ ትግል ነው የምናካሄደው። ምን ማለት ነው? እንግዲህ ማርክሲዝም ሌኒዝም ከሆነ የወዛደሩ የበላይነትን አምባገነንነት መንግስት ለመመሰረት ነው የምትታገለው። ምን በሌለበት? ወዛደር በሌለበት። ስለዚህ ራሱ አነሳሳቸው የተፋለሰ ነው። የመደብ ትግል አትለው፣ የጎሳ ድብልቅ ሊወጣ ብቻ ምንድነው ኢትዮጵያ ለመበተን ትልቁ አማራን ለማጥፋት፣ ኢትዮጵያን ለማጥፋት፣ ሃይማኖትን ለማጥፋት ባለቆቻቸው የተሰጣቸውን ግዳጅ ለመፈጸም ነው የመጡት።
አማራን ለማጥፋት ነው። በየትኛውም መንገድ ዋና ዓላማቸው ይሄ ነው።
ሲፈልጉ አብዮታዊ ዲሞክራሲ ይሉሃል። ሲፈልጉ አሁን አብዮታዊ ዲሞክራሲ የሚባለው በ National Democratic Revolution ጊዜ ምንድን ነው መደብ አልባው ስርዓት ከመደብ በመደብ ያለ ስርዓት ወደ መደብ አልባው ስርዓት ለመሸጋገር transitional period ያስፈልጋል። ያ transitional period የሽግግር ወቅት ማለት ነው። ይሄ የሽግግር ወቅት በካፒታሊዝም ስርዓት monopoly ደረጃ የደረሱ ሀገሮች ከሆነ ወደ ሶሻሊዝም አብዮት ለመሸጋገር ብዙ ጊዜ አይፈጅባቸው። ለምን? የሰለጠነ የሰው ኃይል አለ፣ የነቃ ህዝብ አለ፣ ካፒታል አለ። እንደ ኢትዮጵያ የመሰሉ ኋላ ቀር ሀገሮች socialist revolution ለማካሄድ መጀመሪያ democratic revolution አብዮታዊ ዲሞክራሲ ማካሄድ አለባቸው። የሽግግር ዘመን ነው ይሄ። ካፒታል የምታሳድግበት፣ ሰውን የምታነቃበት፣ የተማረ ሰው ኃይል የምትጨምርበት፣ መሰረታዊ ልማት አውታሮች የምዘረግበት ምን ይሉታል? ይሄ democratic revolution የሚሉት አብዮታዊ ዲሞክራሲ። የእኛ ወያኔዎች ግን አመጡና ህገ መንግስታቸው እና አካሄዳቸው የጎሳ ፖለቲካ ነው። National Democracy Revolution እንዲያውም በ1921 ሌኒን ነው የጻፈው ይህንን። ቦልሼቪክ ፓርቲ በ1917 ስልጣን የያዘ፣ 4 ዓመት አይ ሌኒን ገመገመ፣ ውድቀት እንዳለው፣ ቀጥታ ከነበረው ስርዓት ወደ socialist revolution ሊገባ እንደማይችል አጠና፣ አወቀ። ይሄ National Democratic Revolution የሚለውን የሽግግር ወቅት እንደሚያስፈልግ ጻፈ። የኛዎቹ ጎሰኞች ተላላኪዎች ግን ለማምታታት ብቻ፣ እነሱ ስልጣን ይዘው ለመቆየት፣ ለሰው መቅጫ መግረፊያ ሲፈልጉ አብዮታዊ ዲሞክራሲ ይላሉ፣ ሲፈልጉ አንተን ጽንፈኛ ይለሃል፣
ትምክተኛ ይለሃል፣
ትምክተኛ ይለሃል፣ ጠባብ ይለሃል። ማየት ነገር የለም። ግን ያው ሁሉ የነሱ የሆነውን ቀድመው ይላሉ። እንዴ ይገርምሃል። አንድ አሁን የነሱ አክቲቪስቶች እኮ ከ6 ወር 7 ወር በፊት ለነሱ ዲጂታሎች ሲናገር መልዕክት ሲያስተላልፍ ዋሹ፣ ስም በማጥፋት የኢትዮጵያን ሕዝብ፣ የኢትዮጵያን መንግስት፣ ብልጽግናን ፓርቲ ጠላቶቻችን ስም የጠላቶቻችን ስም ለማጥፋት ዋሹ። እነሱ ይጨነቁበት፣ ለእነሱ የቤት ስራ ነው ብለው የሚሉ ህዝቦች ናቸው። እና ሲነሳ ጀምሮ በውሸት የተመሰረተ መጨረሻውም ውሸት ነው። እና አላማቸው የጌቶቻቸው ተልእኮ መፈጸም ነው።
እንደው ተልኳቸው በዋናነት እንግዲህ በተለይ አዎ፣ ቅኝ ገዢዎች አስበውት በኢትዮጵያ ላይ ተሳካላቸው።
ኢትዮጵያ ማፍረስ።
እንዲሁም ደግሞ በአሸባሪ ህወሓት አማካኝነት ኢትዮጵያ ለመበታተን እንዲሁም ደግሞ አማራን ለማጥፋት ያሴሩትን ነገር በተግባር ለመዋል እየተንቀሳቀሱ አሁን ድረስ ዘልቀዋል። እንደው በተለይ ቀደም ሲል ሲናገሩ ነበረ፣ ከዚህ ከሶሻሊዝም እንቅስቃሴያቸው ጀምሮ በዛ ውስጥ ለውስጥ የሚሰሩት አማራን ለማጥፋትና ኢትዮጵያን የመበተን ስራ ነውና እንደው ምን አይነት አካሄድ ነበረ? በተለይ አማራ እንዳይደራጅ እንዴት ምን አይነት ስልቶች ነበር ሲከተሉ የነበሩ እነሱ?
ይኸውልህ ቅድም እኮ ተናግሬዋለሁ። አማራ ውስጥ ተጽዕኖ ፈጣሪ አማራዎች አሉ። በተለያየ ወቅት በትምህርት ደረጃቸው ከፍ ያሉ፣ ጥሩ ስም ያላቸው፣ እነሱም በተለያየ መንገድ ተጽዕኖ በእነሱ ላይ ተጽዕኖ እየሰሩ እየፈጠሩ በቀጥታም በተዘዋዋሪ ማለት ነው። አማራ አማራ ብሎ መደራጀት የለበትም፣ አይመጥነውም፣ ይወርዳል፣ እንደ ጠባብ እንደ ወያኔ አይደለንም፣ እንደ ኦነግ አይደለንም እያሉ ይሰብካሉ። ይቅርታ አድርግልኝ፣ የኛ ሰው ደግሞ ስላልነቃ በተለይ በዚህ ብሔረሰብና የብሔር ንቃት ህሊናው ዝቅተኛ ስለሆነ፣ ሁለተኛ ኢትዮጵያ በኢትዮጵያ ልቡ የነደደ ነው የኛ ህዝብ ስለሆነ ቀጥታ ነው የነዚህ አይነት ተልእኮ የሚያዳምጠው። አንዴ ሌላው በጎጥም ይከፋፍሉሃል። ጎንደሬ ጎጃሜ በአማራነት እንዳትደረግ፣ ጎጃሜ፣ ጎንደሬ፣ ሸዋዌ፣ ወሎዬ ምናምን እያሉ ከፍለው እኮ የወሎ ማህበር፣ የጎንደር ማህበር፣ የምን ማህበር እያሉ እኮ ያደራጃሉ። ስለዚህ የሚሄዱበት መንገድ በጣም ውስብስብ ነው።
እሺ እንቀጥል። እንደው ከዚሁ ጋር አያይዘን በተለይ አማራን እንደዚህ በየጊዜው ለመባተን ኢትዮጵያንም እንደዚሁ ለማፈራረስ እንቅስቃሴ እያደረጉ በራሳቸው ተሳክቶልና ይላሉ፣ ግን በተግባር ግን እየሆነ አይደለም። አሁንም መልካም እንቅስቃሴ ጅምሮች አሉ። እንደው ወደ ኋላ መለስ ብለን የበለጠ ወጣቱም እንዲነቃ ወጣቱም እንዲያውቀው የአማራ ቀደምትነትን እስኪ ከታሪክ አኳያ እናንሳው። ለአሁኑም በተለይ ለመደራጀት ስለሚያስችለን የኋላው ማወቁ ግድ ነው በሚል ነው።
ይኸውልህ አሁን እዚህ narration የሚሉት ፈረንጆቹ ትርክት፣ አንዳንዱ ትርክት የሚወርስ አለ ትክክለኛ፣ አንዳንዱ ደግሞ ዝም ብሎ እየተጋነነ፣ እኛ ሰው ራሱን ይወዳል በአጠቃላይ። ስለዚህ የአማራ ታሪክ ከየት ነው የሚጀምረው ብትል በጣም ረጅም፣ ይሄ ነው ተብሎ ግን ግልጽ የሆነ የተቀመጠ ነገር የለም። የመን ሰንዓ ላይ በአማርኛ ጽሁፎች አሉ ድንጋይ ላይ የተጻፉ። ይሄ መቼ ዘመን ነው? ቅድመ ታሪክ ነው። ይሄ ከክርስቶስ ልደት በፊት ሺህ ዓመታት ወደ ኋላ ነው። እዚህ ግብጽ አማራ የሚባል ቦታ አለ። ሱዳን አለ፣ ሰሜን ሱዳን አለ። ስለዚህ ቀደምት ህዝብ እንደሆነ የሚያነጋግር ነገር የለውም። ግን በትክክል ይሄ ነው ብለህ ለማስቀመጥ ጥናት ያስፈልጋል። እኔ በዚህ ጉዳይ ብዙ መጽሐፍቶችን አንብቤያለሁ፣ ግን በትክክል ለማስቀመጥ ይከብዳል። ግን አሁን ማናቸው አለቃ ታዬ በ1905 የጻፉት መጽሐፍ አለ፣ ኢትዮጵያ ነገዶችና የኢትዮጵያ ታሪክ የሚል። እዛ ላይ ኢትዮጵስ ላክንዱን፣ ሳባን፣ ኖባን፣ በለው ከለው እንደወለደ፣ የከለው ዘር እንደሆነ አማራ ቅድሚያ መጥቶ ወልቃይት ከነ ቤተሰቡ ወልቃይት ይዘ ጎንደር እስከ ጎጃም እንደሰፈረ፣ ከዛ ወደ መሀል ሀገር የተስፋፋ እንደሄደ ይናገራል። በሌላ በደርግ ደግሞ ብትወስድ አሁን አዲስ አበባ ዩኒቨርሲቲ ይሰጥ የነበረው ታሪክ በየወቅቱ እንግዲህ እያንዳንዱ መንግስትና ስርዓት ትምህርቱን ይቀይራል እሱ በሚፈልገው መንገድ። በእርግጥ ከደርግ በፊት ማነው ከዚህ ከኢህአዴግ በፊት የነበረው ስርዓት ትምህርት ኢትዮጵያን የሚጎዳ አይደለም። የኢትዮጵያዊነት መንፈስ ተነስ የሚመነጭ ነው። የአሁኑ ትምህርት ስርዓት ግን ኢትዮጵያን ለማጥፋት የተነሳ እና በደርግ አሁን 25 ጎሳዎች በኢትዮጵያ እንደተነሱ ከ25ቱ ውስጥ እኔ እረሳለሁ። ኢትዮጵያ ውስጥ ግን ማነው እዚህኛ አካባቢ ጋፋትና ወልቃይት አማራ ነው የሚለው ጎሳዎች እንደተነሱ በሂደት ጋፋት እስከ ወለጋ እስከ መሀል ሸዋ ሄዶ እንደጠፋ ነው። እንደጠፋ ስል እንግዲህ ይዋጣል፣ ይከስማል። እና የአማራ ቀደምትነት እኔ ሳልለው እነሱ ራሳቸውን አጼ ዮሐንስ ያሉት ነገር አለ። አጼ ዮሐንስ በዘመናቸው በአማርኛ ነበር የመንግስት ስርዓቱ የሚጻጻፈው እና የትግራይ መኳንንት ተሰብስበው እንዴት ነው አዲስ አበባ ሸዋ ቤተ መንግስት ሲሆን በአማርኛ፣ ዛጉዌ እንኳ በአማርኛ፣ ወሎ እንደገና ጎንደር በአማርኛ፣ ለምንድን ነው እኛ እዚህ በትግርኛ ማናደርግ ብለው ሲሉ ከየት ሄደ የቆየ አያት ቅድመ አያቶቼ አክሱም በአማርኛ ነበር የሚጽፉት ነበር ያሉት። ይሄ መቼም ክህደት እነሱ ነው ካልካዱት በስተቀር የትግሬ ወራሪዎች ይሄ በስፋት የሚታወቅ ነው። እንዲያውም ልንገር፣ አንድ ነገር ልንገር፣ Elementary school አድዋ ተምሬያለሁ፣ አንደኛ ደረጃ ትምህርት ቤት። ታሪኩ ረጅም ነው እና የዛን ጊዜ እንዳየሁት እኔ የትግራይ መኳንንቶች ምስለኔ፣ ወረዳ ገዥ ምናምን የሚባለው አውራጃ ገዥ ትግርኛ ያወሩ አማርኛ የመኳንንት ቋንቋ ነው።
በአማርኛ
እነሱ ራሳቸው ትግሬዎቹ በወቅቱ የመኳንንት ቋንቋ ነው ብለው ነው ሲወስዱት የነበረ፣ እንደ ዛሬ አያድርገውና። ስለዚህ እዚህ ብቻ አማርኛ ትግራይ ውስጥ የበለጸገ ቋንቋ ነበረ። እኔ አሁን አንዳንድ እንትኖች አሉ፣ እነ ፕሮፌሰር ፓንክረስት ያሉ የተናገሩት አለ አልለውም። ስለ ትግራይ ግልጽ የሆነ እንትን የተጻፈ ነገር አለ።
በጣም በርካታ ታሪኮች አሉ እንደዛ የሚሉ። እንደው እንዲህ አይነት ጥንታዊ መሰረት ያለው በኢትዮጵያ ውስጥ በኢትዮጵያ ታሪክ ውስጥ ትልቅ ድርሻ ያለው ሕዝብ በአሁኑ ሰዓት አደጋ ተጋርጦበታል። በተለይ እንግዲህ ህወሓት በመንግስትነት ጊዜው በርካታ ሴራዎችን እየሰራ አማራ እንዳይደራጅ፣ አማራ ወጣቱ በተለይ ተፈላልጎ ራሱ ማህበራዊ ግንኙነት እንዳይመሰርትም፣ የኢኮኖሚ አቅሙም እንዳይጎለብትም፣ በፖለቲካውም ተሳትፎ ላይም እንደዚሁ ጉልህ ድርሻ እንዳያበረክትም በርካታ አፈናዎችን ሲያደርግ እንደቆየ እናስታውሳለን። የራሱን ሰዎችንም በአማራ የፖለቲካ ፓርቲዎች ውስጥም እየሰገሰገ በርካታ ነገሮችንም ሲያደርግም እናስታውሳለን። በተለይ በ27 ዓመት ውስጥ ማለት ነው። አሁንም እንግዲህ ከቅርብ ጊዜ ወዲህ በተለይ አማራ ባለማደራጀቱ ምክንያት እና አካባቢውን ነቅቶ ባለመጠበቁ ምክንያት በተወሰነ መልኩ ገፈት ቀማሽ መሆን ችሏል። እስከ ሰሜን ሸዋ ድረስ አሁን ዘልቀው የገቡት ጁንታ ወይም የህወሓት አሸባሪ ቡድን የአማራ ወጣት በየአካባቢ ባለመደራጀቱና ባለመታጠቁ ነው የሚሉም አሉ። ይህንስ እንዴት ያዩታል?
ትክክል ነው። ከዛ ከመግባቴ በፊት
ካለን ሰዓት አኳያ
ኢትዮጵያ okay፣ ስለ ኢትዮጵያዊነት እንደው አንድ በትክክል እነዚህ ወራሪ ትግሬዎች ያለቆቻቸው እየፈጸሙ እንዳለ ማስረጃ በ1993 መጨረሻ አካባቢ ጆን የሚባል CIA አባል ነው። ካርቱም በሆነ አጋጣሚ እኔ ሪቻርድ ሞርገን የሚባል የ resettlement ኃላፊው በአጋጣሚ ተዋወቅን።
ወዳጄ ነው፣ አሜሪካዊ። እሱ ቢሮ ኤምባሲ ቆይቼ ስወጣ ይሄ ጆን የሚባል አገኘሁት። ወደ USRRO የሚል office አለ፣ ወደዛ ሊሄድ ተስፋ የት ነው ይለኛል። ወደዛ አቅጣጫ እንደሚሄድ ስነግረው ይዤ ልሂድ ይለኛል። እና መኪና ላይ ወጣን፣ ጀመርን። ስለ ኢትዮጵያ ወደ ኤርትራ ኢትዮጵያ ታውቃለህ ምን እንዳለኝ? ኢትዮጵያ የምትባል ሀገር የለችም እኮ።
ስሟን ያለው
ጆን የሚባለው CIA ነው። እዛ ግን USSRO የሚሰራው ስራ ግን ሚዛን መመዘን ነው። ለሰው ሲታይ የሚመስለው ሚዛን መዛኝ ነው። ኢሚግሬሽን ተፈትነው ወደ አሜሪካ የሚሄዱ ስደተኞች ሚዛን ይመዝናል ስንት ኪሎ እንደሆኑ። ዋና ስራው ግን እሱ አይደለም። በሳምንት አንዴ አስመራ፣ ያው አስመራ ሻዕቢያ ተቆጣጥሮታል፣ እኛም ወያኔ ተቆጣጥሮታል። አዲስ አበባና ሻዕቢያ ነው የሚመላለሱ። በሳምንት አንዴ አዲስ አበባ አንዴ አስመራ ደርሶ ነው የሚመጣው። እና ኢትዮጵያ የምትባል ሀገር ድሮም አልነበረች፣ አሁንም የለችም። እናንተ ጭንቅላት ብቻ፣ አማራው ጭንቅላት ብቻ ነው ያለችው ይለኛል። It's illusion፣ በምናብ እናንተ የፈጠራችኋት እንጂ የለችም። ታያለህ፣ አሁን ብትንትኗ ትወጣለች ያለ።
የሚገርም ነው። ያው የተሸረበውን ሴራ
ምናልባት አሁን ጆን የሚባለው በዛን ጊዜ በ2000 ማነው በ93 እና 92 ጀምሮ 93 እስከ 94 process ያደረጉ ኢትዮጵያውያን አሜሪካ ያሉ ሰዎች ያውቁታል። ይሄ ጆን የሚባል እና የእነሱ ሀሳብ አይደለም። እነ TPLF ይሁን በመገንጠል የሚያምኑ ሰዎች፣ አማራ ጠላቴ ነው ብለው የሚንቀሳቀሱ ሰዎች ጌቶቻቸው፣ አለቆቻቸው፣ ቅኝ ገዢዎች፣ እንዲያውም ፈረንጆች ያላቸው ቅኝ ገዢዎች የሰጧቸው ተልእኮ ነው። ወደ መደራጀቱ እንምጣ።
እንዴት ይደራጅ ነው ጠላቶቻችን እንግዲህ እኛው
ጥሩ ምሳሌ በወያኔ እና አለቆቹ መያዝ የሚፈልጉት ኮሪደር የወልቃይት ጠገዴ ሴቲት ሁመራን ኮሪደር ለምን ከሱዳን ጋር ያገናኛቸዋል። ነገር ግን የዞኑ አስተዳዳሪ አቶ አሸተ ደምለው ጠንካራ፣ በጸጥታ ረገድ ጠንካራ ነው። የዞኑ ምክትልና የጸጥታና የሰላም ኃላፊ ኮሎኔል ደመቀ ዘውዱ ልክ አንበሳ ሲጮህ በረት ያለ ከብት ጥሶ እንደሚወጣ የደመቀን ድምፅ ሲሰሙ ወራሪ ትግሬዎች ይደነብራሉ። ምክትሉም አለ አንድ ወጣት አያሌው መሸሻ የሚባል፣ ጠንካሮች ናቸው። በጸጥታ በኩል በጣም ጠንካሮች ናቸው። የፓርቲው ተወካይም አቶ አማረ ጎሹም ጠንካሮች ናቸው። ከቀበሌ ጀምሮ ወጣቱን አደራጅተውታል። ገበሬውን አደራጅተውታል። ሴቶችን አደራጅተዋል። በሚቻላቸው መንገድ ሁሉ ምናምን አንቅተዋል፣ አደራጅተዋል፣ አስታጥቀዋል። ስለዚህ የወልቃይት ጠገዴ ህዝብ እንደ ወታደር፣ እንደ መከላከያ ቋሚ ስራዬ ብሎ ጠረፉን ሱዳን አቅጣጫ ጥቃት እንዳይመጣበት፣ በትግራይም ጥቃት እንዳይመጣበት ነቅቶ ይጠብቃል። እንደገና እዚህ ለነዛ መሰላል የሚሆን ያልጠራ ብዙ ሰው አለ፣ በእነሱ የውስጥ አርበኛ። እዛ ግን ጸድቷል። አንድ የረዳ ነገር መጽዳቱ ምንድን ነው? ብዙ ግፍ የሰሩበት አካባቢ በአማራ ክልል በአማራ ህዝብ መለማመጃ ያደረጉት የወልቃይት ጠገዴ ህዝብ ሲጀምሩ፣ አሁንም ሲሸሹ አርደውትና ጨፍጭፈውት ሄዱ። እንደነ ማይካድራ፣ እንደነ አድጎሹና ግህን የመሳሰሉ ቦታዎች የወልቃይት ጠገዴ ህዝብ ነው። እንደማይመለሱ ስለሚያውቁ ነው በጭካኔ የጨፈጨፉት።
የእነሱ አለመሆኑ ሲያውቁት።
የእነሱ አይደለም በመሰረቱ ያምኑ። ስለዚህ ሰፋሪዎቹ የእኛ ነው ብለው መጥተው የነበሩ ጨፍጭፈው ሲሄዱ ቢለመኑ እንኳ የለም ወደ ሀገራችን እንሄዳለን እያሉ መከላከያ ቢለምናቸው እና የአገር ሽማግሌዎች እንደኔ ያሉ ሰዎች ብንለምን አንኖርም ብለው ነው የሄዱ። ስለዚህ ጸድቷል።
ስለዚህ ያ አካባቢ
መረጃ ሊሰጥ የሚችል የለም።
ስለዚህ እዛ አካባቢ ላይ ያለው በተለይ ወጣት በአግባቡ የተደራጀ መሆኑ፣ እያንዳንዱን የጠላት እንቅስቃሴ በየቀኑ መከታተሉ፣
እዛ ያሉ የጸጥታ እና የፓርቲ የመንግስት ተወካዮች በተለይ በጸጥታው ረገድ በጣም ጠንካሮች ናቸው።
ወጣቶች ናቸው፣ በጣም ጠንካሮች ናቸው።
የህወሓትንም ግፍ አሳምረው ስለሚያውቁትም ጭምር ነው።
ያውቃሉ።
ሌሎች አካባቢዎች ላይ እንግዲህ ልክ እንደ ህወሓት ወልቃይት እንዳደረሰው አይነት ግፍ በተለያዩ ቦታዎች ላይ አዎ፣ አሁን ላይ በተግባር ደርሷል።
ደርሷል። አፋር ደርሷል፣ ጭና ደርሷል።
አዎ፣ በሁሉም የአማራ ክፍል ላይ ደርሷል በመሰረቱ።
ስለዚህ በዚህ ሊጨክን ይገባል ህዝባችን።
በተለየ
ከዚህ ተምሮ ይኸውልህ መደራጀት አለበት። በሙያ ማህበር፣ በጾታ፣ በእድሜ መደራጀት አለበት። ይዘኛል። ይሄ ደግሞ መስራት ያለበት ማን ነው? ፓርቲው እና መንግስት ተባብሮ። እንደገና ይኸውልህ መዋቅራዊ ነው መሆን ያለበት። በቀላሉ እንዴት ነው ና ስትለው የሚመጣ፣ ሂድ ስትለው የሚሄድ እንጂ ዝም ብሎ ዝርክር ዘላን መሆን ነገር መሆን የለበት፣ ጋጠወጥ መሆን የለበትም። በእዝ ስር ሆኖ ተደራጅቶ በእዝ ስር የለበትም።
በተበታተነ መልኩ መሆን የለበትም። አደረጃጀቶቹ የሆነ አካል አዎ፣ ወጥ የሆነ አካል ሊቆጣጠራቸው የሚገባ መሆን አለባቸው።
ወጥ መሆን አለ።
በጣም ጥሩ ነው። እንደው እንዲህ አይነቱን ነገሮች ማንሳትም አስፈላጊ ስለሆነ ነው። በተለይ የአማራ ወጣት መደራጀት በተለይ ከቅርብ ጊዜ ወዲህ የአማራ ወጣቶች እንቅስቃሴ በተለይ በማህበር ደረጃ እንቅስቃሴ ሲጀመሩ ብዙ የጮህ አካላት አሉ። አማራ እንደዚህ መደራጀት የለበትም አይነት የሚሉ ጽንፍ የያዙ አካላትም ጭምር አሉ። እና ይሄኛው አሁን እንቅስቃሴዎች መጀመራቸውን እንደ ጥሩ ያላዩት ግን ደግሞ የአማራ መደራጀት ደግሞ በራሱ ለኢትዮጵያ ዋስትና እንደሆነ የሚያረጋግጡ ሁነቶችን በበርካታ ማየት ይችላል። እርግጥ አማራ መደራጀቱ ኢትዮጵያን ማትረፋታል ማለት ይቻላል። በቀላሉ በተወሰነ መልኩ መደራጀቱ ይኸው የተደራጁት እንቅስቃሴዎች የተደራጀ እንቅስቃሴ ማድረጉ አሁን ለተገኘው ስኬትም በጣም አርአያነት አለው ብሎ ማለት ይቻላል። በርካታ ነገሮች ስላሳዩ እንደው ይህን አይነት ነገሮች በተለይ ህወሓት አሁን ገብቶ በወጣባቸው አካባቢዎች ላይ የሚገኙ ወጣቶች በዋናነት እነዚህ አዋሳኝ በሆኑ የትግራይ አካባቢዎች ላይ ያሉ ወጣቶች፣ አካባቢዎች ላይ የሚኖሩ ወጣቶች ምን ማድረግ አለባቸው? ምን ማድረግ አለባቸው?
ይኸውልህ ወንድም አዲስ፣ የወልቃይት ጠገዴ ምሳሌ ቁጥር
አሁን ዳግም ወረራ እንዳይፈጽም
ይኸውልህ የወልቃይት ጠገዴ ምሳሌ ነው መውሰድ ያለባቸው። አንደኛ ይኸውልህ ፓርቲውና መንግስት የዛን አካባቢ ወጣት ማንቃት አለበት። የዛን አካባቢ ወጣት ማደራጀት አለበት። የዛን አካባቢ ወጣት የመንግስትና የሀገሪቱ አቅም በፈቀደ ቁጥር ማስታጠቅ አለበት። እንደ አቅማችን ነው እንግዲህ ማስታጠቅ አለበት። ይሄ ከሆነ የሚቀረው ምንድን ነው? ችግር አለብን እኛ 30 ዓመት ነው የጋለበን ይሄ የፈረንጆች ፈረስ፣ የቅኝ ገዢዎች ፈረስ። እና TPLF አሁን ላይ አስተሳሰብ ሆኗል። ያ አስተሳሰብ የተሸከሙ ከሁሉም ብሔረሰብ አሉ። እነሱ ናቸው አሁን ከመጣ አብረን መኖር እንችላለን ምናምን የሚል አመለካከት ይዘው ለስለላም እንኳን የሚያገለግሉ። ስለዚህ መመንጠር ያስፈልጋል። ወጣቱ፣ መንግስት፣ ፓርቲ እንደዚህ አይነት አመለካከት ያላቸውን ሰዎች መመንጠር ስል መግደል አይደለም፣ መለየት፣ ለይቶ ምንድን ነው ፈረንጆች እንትን how to hold
መለየት፣ በደንብ ወይ በአግባቡ መያዝ፣
how to hold contradiction የሚል ነገር አለ። ይኸው ቅራኔ እንዴት መያዝ የሚሉት ስልታዊ በሆነ መንገድ መያዝ፣ እንደገና ያን ነቀርሳ አመለካከት በጤናማ አመለካከት መተካት። የፖለቲካ ካድሬዎች ያስፈልጉናል። በትክክል ለመናገር በደንብ 2 ዓመት 1 ዓመት የሰለጠኑ፣ ለገበሬው 1 ዓመት የሰለጠነ ይበቃል፣ ለምሁሩ 3 ዓመት ምናምን የሰለጠነ በደንብ። እኛ እኮ አሁን ግልጽ የሆነ ርዕዮተ ዓለም የለም። ስለዚህ ተሰንዶ ለእኛ የሚያስፈልገን የግድ እኛ የምዕራቡ የምናምቴ ማለት አይደለም። የኛ የሆነ ብዙ ነገር አለ። ያ በምሁራን፣ በሀገር ሽማግሌዎች፣ በሃይማኖት አባቶች ተሰንዶ፣ ንድፈ ሀሳብ ተሰንዶ ለልጆቻችን ትምህርት መሰጠት አለበት። በአዋቂዎች፣ በምሁር፣ በካድሬዎች ከተሰጠ ይኸውልህ ንድፈ ሀሳብ በሰው አእምሮ ሰርጾ ከገባ ቁሳዊ ኃይል ይሆናል ነው የሚሉ ምሁራን። አሁን እኮ የትግራይ ህዝብ እንዳንድ ሰው የሚንቀሳቀሰው ወያኔና ትግራይ መለየት አይቻልም የሚባለው ከ40 ዓመት በላይ ለብቻ እንደ ጋሪ እንዲይዘው እያሉ አሰረጹ። ሌላ እውነት አያውቅም።
እነሱ የሚነግሩትን ብቻ ነው የሚሰሙት። እነሱ
ቅድም እንዲያውም ቅድም አንድ ወንድማችን የሰጡ ምሳሌ ሲጸልይ እውር ሙሉ ምንድን ሙሉ ሲጸልይ ለ10 ደቂቃ ፈጣሪ ለ10 ደቂቃ አይኔን ክፈትልኝ፣ ለ10 ደቂቃ አይኔን ክፈትልኝ ሲል አንዴ ከፈተለትና ሲከፍት አውራ ዶሮ ነው ያየዋል። አውራ ዶሮ አየ። እያየ ምንድን ነው አውራ ዶሮ፣ አቤት አውራ ዶሮ፣ አውራ ዶሮ እያለ 10 ደቂቃ አለቀች። እንደገና እውር ሆነ።
ከዛ በኋላ ነው የሚያውቃት።
ጥሩ ነገር ምሳሌ አምጥተው አቤት ያየናት ቆንጆ ሴት፣ ያየነው በግ፣ ያየነው ፍየል፣ ያየነው በሬ ሲሉት አውራ ዶሮ ይመስላል፣ አውራ ዶሮ ይመስላል ነው የሚለው ብሎ ቅድም እኔ እናንተ እኩል ነው የሰማው ያዳመጥነው። ስለዚህ ከ TPLF ውጪ የትግራይ ህዝብ ሌላ እውነት አያውቅም። ስለዚህ መንግስታችን የሆነ ፓርቲ ሌሎችም ቀና አስተሳሰብ ያላቸው ኢትዮጵያ ይሄን አመለካከት ከትግራይ ህዝብ ይሁን እዚህም ያለው ሌላም አካባቢ ያለው የወያኔ አመለካከት ያለው only ትግሬ ብቻ አይደለም። ይሄን አጥቦ ማውጣትና ትክክለኛ ንድፈ ሀሳብ አሰርጾ ጤናማ የሆነ ወንድማማችነትን፣ መከባበርን፣ እኩልነትን ሊያመጣ የሚችል ንድፈ ሀሳብ ተሰንዶ ትምህርት ቢሰጥ። እንደገና ይኸውልህ አሁን ቅድም አንድ ነገር አንስተ ነበር። አሁን አማራ መደራጀቱ ትክክል አይደለም የሚሉ ሰዎች አሉ አልከኝ። እኔ ግን
የሚቃወሙ አሉ። በተለይ በወጣት ማህበራት ሲደራጁ፣ በተለያዩ አደረጃጀቶች ሲዋቀሩ።
አሁን ይሄ ክልል የገሌ የገሌ ነው፣ ይሄ ክልል የገሌ የገሌ ነው ብሎ የሰጠ ህገ መንግስት አለ። አሁን ሌላው ከዛ ክልል የማይወለድ ሰው በዜግነቱ ምንም ነገር ድርሻ የለውም። እዛ መምረጥ መመረጥ አይችልም። ንግድ ፍቃድ ማውጣት አይችልም። የመንግስት ስራ መያዝ አይችልም። ወዘተረፈ የኢኮኖሚ የማህበራዊ ጉዳይ ፖለቲካ ተጠቃሚ መሆን አይችልም።
በብሔሩ ነው።
በብሔሩ ነው። ይሄ በህገ መንግስት ተሰንዷል። እስከ መገንጠል ድረስ ህገ መንግስቱ የፈቀደው ነው።
ህገ መንግስቱ የፈቀደው ነገር ነው።
ስለዚህ ይኸውልህ ይሄ ህገ መንግስት እስካለ ድረስ እስካልፈረሰ የዜግነት ፖለቲካ የሚራመድበት ህገ መንግስት እስካልመጣ ድረስ በብሔር መደራጀት የግድ ነው።
አማራ መደራጀቱ አስፈላጊ ነው፣ በጣም ጥሩ።
የግድ ነው።
እንደው ይሄንንም ጨምሮ ሌሎችንም ሀሳቦች መፍትሄ ሀሳቦችን አንድ ቪዲዮ ተመልክተን በተለይ ከዚህ ከአማራ መደራጀት ጠቀሜታ ጋር በተያያዘ እሱን የሚተመለከተ ቪዲዮ ተካተን ተመልሰን እንገናኝና ማጠቃለያ ሀሳቦችን እናነሳለን። አብራችሁን ቆዩ ተመልካቾቻችን።
አማራ ሲደራጅ ለአማራ ብቻ አይደለም፣ ለመላው ኢትዮጵያዊ በሚጠቅም መልኩ ነው የሚደራጀው።
አንድ ከሆን የተለያዩ ጥቅማ ጥቅሞችን ማስከበር ይቻላል። አንድ ከሆን የተለያዩ ስራዎችን መፍጠር ይቻላል።
ትልቁ ultimate goal ኣችን ደግሞ ብዬ የማምነው ምንድነው፣ ኢትዮጵያን እንደ ኢትዮጵያዊ የሚቀበል፣ አማራ በአማራነቱ የሚኮራ፣ የማያፍር፣ የማይሸማቀቅ ዜጋ እንዲኖረን ነው።
የአማራን ፖለቲካዊና ማህበራዊ ተክለሰብና መገንባት ብዙ ጥቅሞች አሉት። አንደኛ ህዝቡ እንዲፋቀር፣ እንዲዋደድና እንዲተሳሰብ ያደርጋል። ሁለተኛ የሚደርስበትን ችግር በጋራ ለመመከት ያስችለዋል። ሲቀጥል የአማራ እንደ ፖለቲካዊ ኃይል ሆኖ መውጣት የአገሪቱን ሁኔታ ለመወሰን አማራውን አቅም እንዲኖረው ያደርጋል። አማራ በአማራነት ቢቆም ኖሮ ዛሬ ኢትዮጵያን ሊደፏት የደረሱት አክራሪ ብሔርተኞች እዚህ ባልደረሱም ነበር። የአማራ ፖለቲካዊ ትግል መጀመር የነበረበት የዛሬ 40 ዓመት 41 ዓመት እና ከዛ በፊት ተማሪዎቹ አማራን የሚወነጅል አማራን ጥያቄ የሚያደርግ እንቅስቃሴ ሲጀምሩ ነበር። 40 ዓመት ዘግይተን የጀመርነው፣ ብንዘገይም ብናረፍድም አልቀረንም ለማለት ነው ይሄን የጀመርነው። ስለሆነም በዛ ጊዜ መጀመር ነበረበት፣ ግን እንደርሳለን። አሁንም ህዝባችን ብርቱ ነው። ህዝባችን ጀግና ነው። መንገድ የሚያሳየው ብቻ ነው የሚያስፈልገው። በዚህ መሰረት ብንዘገይም እንደርሳለን።
ተመልሰን ተገናኝተናል። ተመልካቾቻችን እየተከታተላችሁ የምትገኙት ወጣትና ሀገር ፕሮግራማችንን ነው፣ ከአማራ ቴሌቪዥን ወደ እናንተ የሚደርሰው ማለት ነው። እንግዲህ ቀደም ሲል ወጣቶቹም እንደተናገሩት የአማራ መደራጀት ለኢትዮጵያ ሕልውናም መረጋገጥ ትልቅ ዋስትና ነው የሚል ነው። እንዲሁም ደግሞ አማራ መደራጀት የነበረበት አሁን ሳይሆን ዘግይቶ ሳይሆን ከዛሬ 40 ዓመት በፊት በተለይ የተማሪዎች እንቅስቃሴ ሲጀምርና ያኔ በርካታ ጥያቄዎች ሲነሱ የአማራን የመደራጀት ጥያቄዎችም አብረው መነሳት ነበረባቸው የሚሉ ሀሳቦች ናቸው የተነሱት ጋሽ ተስፋሁን። ከዛም ባሻገር ከቅርብ ጊዜ ወዲህም እንዲሁ በተለይ አማራ በተለያዩ አቅጣጫዎች ዙሪያውም በጠላት ተከቦ ማለት ነው እየተወጋ ባለበት ሰዓትም ከውስጥ ያሉትም የኛ ኃይሎችም ከውጭ ያሉትም በርካቶች አማራ ወጣት በተለይ መሰረታዊ ውትድርና ስልጠና ሰልጥኖ ሁሉም መታጠቅ አለበት። ብሔራዊ ግዳጅ እንኳን እንደ ሀገር ባይጀመር እንኳን በአማራ ክልል ደረጃ መጀመር አለበት የሚሉ እንቅስቃሴዎችም ወይም የተለያዩ የመፍትሄ አማራጮችም ሁሉ አሉና ከዚህ ጋር የተያያዘ ዘለቄታዊ መፍትሄው ሰላሙ እንዲያረጋግጥ ምን መሆን አለበት? አማራ በምን መልኩ መደራጀት አለበት? በተለይ ወጣቱ።
ይኸውልህ፣ ስትደክም ደካማ ስትሆን ሚስትህ እናትህ እንኳን አያከብሩ ተው ሌላው። ስትጠነክር ግን ወዳጅ አይደለም ጠላት ያከብርሃል። ስለዚህ የአማራ መደራጀት፣ የአማራ መንቃት፣ መደራጀት፣ መታጠቅ ወንድማችን እንዳለው ከ40 ዓመት በፊት መሆን ነበረ የሚለው ትክክል ነው። ግን ቢሆን ኖሮ የሚባል ነገር በእኔ አይሰራም። ሊሆን ቢችል ኖሮ በሆነ ነበር። ስለዚህ ስላልሆነ አሁን የምናወራበት ነገር አይደለም። እሱ አልፏል።
አልፏል።
አሁን ላይ ግን መደራጀት የግድ ነው። መታጠቅ የግድ ነው። መንቃት ነው የሚቀድመው። ከዛ ምንድን ነው እንዲያውም የውዴታ ግዴታ ነው መሆን ያለበት። እስራኤል ዙሪያዋ ያሉትን ሀገሮች ግምት ውስጥ በማስገባት በማንኛውም ሰዓት ጥቃት ሊደርስብህ ይችላል ስለምትል ብሔራዊ ውትድርና ማንም ሴቱም ወንድም ወጣት ብሔራዊ ውትድርና ግዴታ አለው። አሜሪካ እንደዛ ነው፣ ግዴታ አለው። ብዙ ሀገሮች አሁን አሜሪካ ስጋት የላትም፣ ግን በማንኛውም ሰዓት ችግር ቢፈጠር አሰልጥን እንዲህ በል ምናምንቴ ተብሎ ከተወረርክ በኋላ
ለአንድ ሳምንት ለሁለት ሳምንት እያልክ እንትን ከምትል
አዘጋጅተህ መጠበቅ ግድ ነው። ስለዚህ ቢቻል በሀገር አቀፍ ደረጃ ቢደረግ ደስ ይለኛል። ለአማራ ግን ግዴታው ነው። ብሔራዊ ውትድርና መጀመር ግዴታው ነው። ወታደራዊ ስልጠና ይሰጣል። ከዛ በኋላ እኮ ለምን ኤርትራ ወንድሞቻችን ማናይ የወታደራዊ ክህሎት ከቀሰመ በኋላ እኮ በግንበኝነት በምን በተለያየ ስራ ሀገሩን ያገለግላል። ስለዚህ የ2 ዓመት እንደው ቢያንስ ቢያንስ በአማራ ቶሎ መጀመር አለበት የሚል እምነት አለኝ።
የ2 ዓመት መሰረታዊ ውትድርና ስልጠና ሰልጥኖ 2 ዓመት የማገልገል ግዴታ ማለት አካባቢውን የመጠበቅ።
ግድ አዎ መሆን አለበት። በቃ ሁለንተናዊ ጥቃት ይኸውልህ፣ አሁን እኛ ድህነት አለብን። ከዝናብ እርሻችን በጣም ኋላ ቀር ነው። እንዴ አንተ እነዚህ ትላልቅ ሀገሮች እነ ሀብታም የሆኑት ኮሪያ 40 ዓመት በነፃ ነው ህዝቡ የሰራው። 40 ዓመት ያለ ደሞዝ።
ተደራጅቶ በተለይ ወጣቱ።
አጠቃላይ ማናት ይህች አሁን ሲንጋፖር በተመሳሳይ መልክ
በጣም ዘምናለች። አዎ።
በነፃ 40 ዓመት 30 ዓመት እየሰሩ ነው ሰው የሆኑት። እኛ ግን አንዱ ከእድሜው 2 ዓመት 3 ዓመት በነፃ ቢሰራ ለሀገሩ ኢትዮጵያ ትበለጽጋለች እርግጠኛ። ስለዚህ ብሔራዊ ውትድርና የግድ ነው። ብሔራዊ ውትድርና ሲባል ለውትድርና ብቻ አይደለም፣ አይደለም።
ለጦርነት ብቻ አይደለም።
ውትድርና ሙያ አሰልጥነ ጎን ለጎን ደግሞ የአናጢነት የምን የምን ስልጠና ሰጥተህ አሁን እንደነገርኩ በዝናብ ነው፣ የዝናብ ጥገኞች ነን እኛ። በመስኖ የሚለማ ብዙ መሬት አለን። ያን ስራ የሚሰሩ ወጣቶች ያስፈልጉናል። ስለዚህ ለነገ ለዛሬ ሳይባል አሁን አማራ መንግስትና ፓርቲ አስቦበት ወደዚህ ቢገባ ደስ ይለኛል። ቢሆን በሀገር አቀፍ ደረጃ።
ማን ይፈጽመው? በምን መልኩ ሲፈጸም ይሄ ነገር ከማን ምን ይጠበቃል? በተለይ
መንግስት ይኸውልህ
ኃላፊነት አለባቸው የሚባሉት እነማን ናቸው?
የመቀስቀስ ስራ የፓርቲ ነው። የመቀስቀስ ስራ በተግባር ግን እንትን የሚለው መንግስት ነው። የክልል መንግስት፣ የዞን አስተዳደር፣ የወረዳ አስተዳደር፣ የቀበሌ አስተዳደር እነዚህ ናቸው ስራ የሚሰሩት። መጀመሪያ ግን አዋጅ መታወጅ አለበት። ይዘኛል። አዋጅ ሲታወጅ ዝም ብሎ አይደለም። በጀት ይወጣል፣ ምን ይላል ምን ይላል፣ ጥናት ይደረጋል። አሁን እንበል አማራ ክልል ስንት ወጣት ነው ማሰለፍ የሚችለው በአንድ ዓመት ማሰልጠን የሚችለው? አሁን ይለያል። እንዲህ ዝም ብለህ ወጣት የሆነው ብቻ አይደለም። 12ኛ ክፍል complete ያደረገ፣ ያቋረጠ ደግሞ ሆነ ደግሞ እንዲህ ያለ ብለህ ስንት ስትል በ data ይሄን ያህል ወጣት ዘንድሮ የሚሰለጥን ይኖረናል ካልክ ይሄን ወጣት ማሰልጠን የሚችል ተቋም አለን ወይ? ቀለብ ማቅረብ እንችላለን ወይ? ጦር መሳሪያ ማቅረብ እንችላለን ወይ? የሚለማመድበት ይህ ሁሉ ታሳቢ ተደርጎ ተጠንቶ ነው መሆን ያለበት።
ስለዚህ ወደ ተግባር የሚቀይረው ማን ነው? መንግስት።
መንግስት ራሱ ክልሉንም ሀገሪቱን የሚመራው መንግስት ትልቅ ኃላፊነት አለበት ነው። እንደው በአጠቃላይ በተለይ አሁን ውይይታችንም እያጠናቀቅን ነውና ለወጣቱ በተለይ ለአማራ ወጣት በዋናነት ከመደራጀት ጋር በተያያዘ መልእክት ካለዎት እናጠቃለን።
ይኸውልህ እኔ አሁን አንድ አጸያፊ ነገር አለ። ምዕራባውያን የእኛን ወጣት የሚያኮላሹት የእነሱ መጥፎ መጥፎ ባህል እንድንሳብ በቪዲዮ፣ በፊልም፣ በዘፈን፣ ባለባበስ ይሄ አጭር እንደዚህ ሱሪ አጭር፣ ካልሲ አጭር ዝቅ ማድረግ ባፌ አለው። በአውሮፓና በአሜሪካ ትርጉሙ ሌላ ነው። እንደዛ የሚለብስ ወንድ ትርጉሙ ሌላ ነው። እኛ ግን ዝም ብለን ያን እናደርጋለን። እንደገና ይቺ እንዲህ የምናደርጋት ነገር ደግሞ አለች። ይሄን ትቶ ስለ ሀገሩ ያስብ፣ ይሄን ትቶ ስለ ራሱ ስለ እድገት ያስብ፣ ከመቆዘም ይውጣ።
ከመቆዘም ይውጣ፣
ቁዘማማ የአማራ ባህልም አይደለም። ቁዘማ የአማራ ባህል አይደለም። አማራ ሲጠቃ ወይ ወገኑ ሲሞትበት ደም ለመመለስ ለአቅመ አዳም የደረሰ ወንድ ሁሉ ተከፋፍሎ ደም ለመመለስ ይሄዳል። የሚያለቅሱ ሴቶች ናቸው። ይቅርታ ሴት መናቂ አይደለም፣ ግን ከባህላችን አንጻር ቁዘማ በጣም ነውር ነው። እንደገና ቁዘማ ሞራልን ይሰብራል። ቁዘማ ስነሉ የተሸናፊነት ምልክት ነው። የሚቆዝም እኮ ሴቶች ናቸው የሚቆዝሙ። የልጇ ወይም ወንድሟ ወይም አባቷ ወይም ባሏ ሙቶ ደም ካልተመለሰ ሌት ሌት ትቆዝማለች። አታስተኛም ጎረቤት ያለ ሰው። ስለዚህ ወጣቱ ከቁዘማ ይሁን አመራሩም ከቁዘማ ሁሉም ከቁዘማ መውጣት አለበት የሚል እምነት ነው ያለኝ።
በጣም እናመሰግናለን አቶ ተስፋሁን። በተለይ ከዚህ ከአማራነት መደራጀት ጋር በተያያዘ ለወጣቱ አነቃቂ የሆኑ መልእክቶችን ስላስተላለፉ እጅግ አድርገን እናመሰግናለን። ሌላም ጊዜ በተለያዩ ርዕሰ ጉዳዮች ላይ እዚህ የተገኙ ለተመልካቾችም ጥሩ ነገር እንደሚያካፍሉን እምነታችን ነው። እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን እስካሁን ድረስ ቆይታ ያደረግነው ከአቶ ተስፋሁን ወንድም ጋር በአማራ ወጣቶች መደራጀት ጋር በተያያዘ ነው። እንግዲህ የዛሬውን ቆይታችንን በዚሁ ነው የምናጠናቅቀው። ወጣትና ሀገር መሰናዷችን በሌላ ፕሮግራም በሌላ ቅር ላይ እንገናኛለን። አዲሱ ጋሻው ከመላ ስቱዲዮ ባለሙያዎች ጋር አብራችሁ ቆይታ አደረግኩኝ። ሰላም ሁኑ።